ሙሉጌታ ክፍሌ ነኝ። በ18ኛው የዓለም የቤት ውስጥ ሻምፒዮና በድል ያጠናቀቀው የኢትዮጵያ አትሌቲክስ ቡድን አዲስ አበባ ዛሬ ጠዋት ገብቷል። በከፍተኛ የመንግስት ባለስልጣናትና አመራሮች አቀባበል የተደረገላቸው አትሌቶቹ በሸራተን አዲስ በተዘጋጀ አቀባበል ስነ ስርዓት ከ15 ሺህ እስከ 40 ሺህ ብር ሽልማት ተበርክቶላቸዋል። በረከት ልጅ አለም ዝርዝር አለው።
This is really quick.
በ37 ዓመት ውስጥ የሩሲያና የአሜሪካ የበላይነት ቤልግሬድ ላይ ኢትዮጵያ ተረክበዋለች። 1985 ላይም ቢሆን ምስራቅ ጀርመን በበላይነት ያጠናቀቀችው የሜዳሊያ ብዛት በሶስት ከፍ እንዲልም ተደርጓል። 14 አትሌቶች ወደ ሰርቢያ ሲላኩ በዘጠኙ ሜዳሊያ ሲገኝ፣ ሶስቱ ደግሞ ዲፕሎማውን ተረክበውታል። ታይለር ደችና ክሪስ ሃትለር የቡድን ቅንጅትና የግል ብቃት ተዋህዶ የታየበት የኢትዮጵያው ስብስብ በማለት በራነርስ ወርልድ አድናቆታቸውን ጽፈውለታል። ወርልድ አትሌቲክስ ደግሞ በ1500 ሜትር ሴቶች ከአንደኛ እስከ ሶስተኛ ጉዳፍ ጸጋይ፣ አክሱማዊት እምባዬ፣ ሂሩት መሸሻ ተከታትለው ሲገቡ በቤት ውስጥ ሻምፒዮና ታሪክ ለመጀመሪያ ጊዜ የታየ ብሎ ታሪክ ሊያደርገው ወስኗል። ብሔራዊ ወኪል ከቤልግሬድ ሲመለስም ቀጀላ መርዳሳ የባህልና ስፖርት ሚኒስትር እንዲህ ብለው ተቀብለውታል።
የተገኘው ድል የዘጠኙ አትሌቶች ብቻ ሳይሆን በመጀመሪያ ደረጃ የ14ቱም ነው። ከዛም በዘለለ ደግሞ የኢትዮጵያ ሕዝብ ድል ነው።
ለወትሮም ፍልቅልቅ የሆነችው የአትሌቲክስ ፌዴሬሽን ፕሬዝዳንት ደራርቱ ቱሉ በቶኪዮ ውጤት ለተከፋው ይቅርታ መጠየቂያ ድል ከባልደረቦቿ ጋር ሆና እንካችሁ ብላለች።
ብሔራዊ ቲያትር ወይም ደግሞ የሀገር ፍቅር አባላቶች እዚህ ተገኝተው ድሮ የተዘመረልንን መዝሙር ዛሬ ዘምራችኋል። ሁላችሁም እንኳን ደህና መጣችሁ፣ እንኳን ኢትዮጵያ በተደሰተችበት እንኳን ደስ ያለን፣ እንኳን እዚህ ተገኛችሁ ለማለት እወዳለሁ።
ብሔራዊ ቡድኑ የስነ ልቦና አንድነት ላይ ወደ ሰርቢያ ከማቅናቱ በፊት በትኩረት የሰራበት ሆኗል። የልምምድ ቦታ እጥረት ቢኖርም ጠንክሮ መስራት እንጂ ችግርን ማስቀደም ያልፈለገው ስብስብ ውጤቱን አሳይቷል።
እዚህ የነበርነው training በጣም ጠንካራ training ነበር። በእርግጥ እዚህ አሁን ትንሽ track ያንሰናል፣ track የለም። ያለውን አዲስ አበባ ስታዲየም ነው። እሱም ደግሞ ይሰራል ተብሎ ይታደሳል ተብሎ ተዘግቷል። በዛ ምክንያት track የለም። ግን ያንን track የለም ብለን ደግሞ እኛ እንትን አላልንም እና ከውጤታችን አላሳነሰንም።
ይህ ድል የተሰራበት መሆኑን ውጤቱ ያሳያል። የኢትዮጵያ አትሌቲክስ ፌዴሬሽንም ሕይወት ይቀጥላል በሚለው መርሁ ከፊት ላሉበት ውድድሮች ዝግጅቴን ቀጥዬበታለሁ እያለ ይገኛል።
ከፊት ለፊታችን ኢትዮጵያ ሻምፒዮን የዛሬ ሳምንት አካባቢ ይካሄዳል። ከ4 ከ5 ቀን በኋላ ከነሱ ላይ የምናገኛቸው አትሌቶች አሉ። እንደገና ደግሞ ዓለም ሻምፒዮና ከ2ና 3 ወር በኋላ የሚካሄደው ከዛም ከዚህም የምናገኘው፣ ነገር ግን ዓለም ላይ 10,000 ውድድሮች እንደተሰረዙ ይታወቃል። እነሱን ደግሞ እንዴት አድርገን ሚኒማ በምን መልኩ ነው ማምጣት ያለባቸው ብለን ከወዲሁ ስራችንን ቀጥለናል።
በአዲስ አበባ የተለያዩ አስፓልት ቦታዎች ላይ እግር ኳስ የሚጫወቱ ወጣቶች የስፖርት ማዘውተሪያ ችግር አለብን፣ ከመኪና ጋር እየተጋፋን ራሳችንን ለአደጋ እያጋለጥን ነው ሲሉ ቅሬታቸውን አቀረቡ። በዚህ ጉዳይ ላይ ከሚመለከታቸው የስራ ኃላፊዎች ጋር ቆይታ አድርገን ያጠናከርነው ዘገባ አለ። አብረን እንከታተል። ህብረተሰቡ በሚኖርበት፣ በሚሰራበትና በሚማርበት እንዲሁም በሚዝናናበት ሁሉ እንደ ችሎታው በስፖርት እንቅስቃሴዎች ተሳታፊና ተጠቃሚ በመሆን ንቁና አምራች ዜጋ ማፍራት እንዳለበት በስፖርት ፖሊሲው ላይ ቢቀመጥም ለዚህ አመቺ ሁኔታዎች ግን በበቂ ሁኔታ የሉም። አዲስ አበባ እንዲህ በሳምንቱ የመጨረሻ ቀናቶች ላይ ወጣቶች እግር ኳስ ሲጫወቱ አሊያም የአካል ብቃት እንቅስቃሴ ሲያደርጉ መታዘብ የተለመደ ነው። ነገር ግን በምታዩት መልኩ አንዱን አስፓልት አጋማሽ በመጠቀም ራሳቸውን ለከፍተኛ መኪና አደጋ በሚያጋልጥ መልኩም ነው እግር ኳስ ሲጫወቱ እየተመለከተ የምንገኘው። ይህም በከተማዋ ያለው የስፖርት ማዘውተሪያ ስፍራ እጥረት እንደ ዋነኛ ምክንያት ይጠቀሳል። ከተማዋ ላይ ባለው የስፖርት ማዘውተሪያ ስፍራ እጥረት ተቸግረው አስፓልት ላይ ሲጫወቱ ያገኘናቸው ወጣቶች ለዚህ ምስክር ናቸው።
ያው ሜዳ ስለሌለ አስፓልት ላይ ነው የምንጫወተው እና መኪኖችን በፍጥነት በሚሄዱበት ሰዓት ሊገቡ ይችላሉ። እንደውም አሁን ትንሽ ቆይተው ፖሊሶቹን መጥተው ይበትኑናል።
የሜዳ ችግር አለ። ያው እዚህ አስፋልት ላይ ነው የምንጫወተው። እሱንም በሳምንት አንድ ቀን እሑድ ነው፣ አይመችም።
እንደውም በቅርቡ ባይገርምህ አንድ ሕፃን ልጅ እዛ ጋር እየጮቱ መኪና እንትን ብሎት ነበረ።
አምልጦ እየሮጠ መጥቶ ከዛ ድንገት ልጁ አላወቀምና ገባበት። ሲገባበት ጊዜ እንትን አለው። ያው first aid ነገር ነበረ ተሸክመ ነው ሄድን እንጂ ብዙ ጊዜ እንደዚህ አይነት ችግሮች ያጋጥሙናል።
ተመልካቾቻችን፣ አሁን የምንገኝበት የልደታ ኮንዶሚኒየም ጋር ነው። ይህ ቦታ ከዚህ ቀደም በመልሶ ማልማት ኮንዶሚኒየም ሳይገነባበት በፊት እዚሁ አሁን ከጀርባ የምትመለከቱት ቦታ ላይ ጨፌ ሜዳ ተብሎ የሚታወቅ ታዋቂ የእግር ኳስ ሜዳ ነበር። ሜዳው በኢትዮጵያ ደረጃ በብሔራዊ ቡድን ደረጃ ኢትዮጵያን የወከሉ ታዋቂ ተጫዋቾች ጭምር የፈሩበት ቦታ ነው። አሁን ኮንዶሚኒየም ከተገነባበት በኋላ ግን እንደምትመለከቱት ወጣቶች አንዱን የአስፋልት አካፋይ በመጠቀም ራሳቸው ለመኪና አደጋ በሚያጋልጥ መልኩ እየተጫወቱ እየተመለከትናቸው እንገኛለን።
ያለችን ቦታችን ነች የምንጮትበት የምናሳልፍበት ቦታ የለንም። ስለዚህ እግር ኳስን እንወዳለን እኛ። ያለችን ቀን እሁድምቱን ያለችዋን ቀን መጠቀም ስለምንፈልግ ከመኪና ተጋፍተንም ቢሆን እንጮታለን ማለት ነው።
ያው እኛ አብዛኞቻችን እዚህ ሰፈር ነን፣ እዚህ አካባቢ የምንጫወተው ልጆች ማለት ነው። ተወልደን ያደግነውም እዚህ አካባቢ ነው። አንተም እንደምታውቀው እዚህ አካባቢ ጫፍ የሚባል ሜዳ ነበረ፣ ሰፊ ሜዳ። እዛ ላይ ነበረ ብዙ ጊዜያችንን ስንጫወት የምናሳልፈው። በፕሮጀክቶችም ታቅፈን ከሰኞ፣ ሮብ፣ ዓርብ እያለን እንጫወት ነበረ። ከሆነ ጊዜ በኋላ ግን ኮንዶሚኒየም ተሰርቶበት ነው ያለውና መጫወቻ ሜዳም እምብዛም የለም።
የወጣቶቹን ጥያቄ ይዘን ምላሽ እንዲሰጡን በአዲስ አበባ ከተማ አስተዳደር የስፖርት ማዘውተሪያ ስፍራዎች ልማትና አስተዳደር ዳይሬክቶሬት የሆኑት ብርሃኑ ባይን ላቀረብልናቸው ጥያቄ በከተማዋ የስፖርት ማዘውተሪያ ስፍራ እጥረት እንዳለ እናምናለን። ሆኖም ግን በማስተር ፕላኑ የተቀመጡ ቦታዎችን በማልማት ለወጣቶች ይበልጥ ምቹ ለማድረግ እየሰራን ነው ብለዋል።
የሚነሳው ነገር ትክክል ነው፣ እጥረት አለ፣ እኛም እናምናለን። ይህንን እጥረት መነሻ አድርገን ነው በ10 ዓመቱም በ5 ዓመቱም የልማት እቅዳችን ላይ አካተን እየሰራን ያለ ነው። ይህን ስራ ስንሰራ እንግዲህ ይሄ ቢሮ ለብቻ የሚሰራው አይደለም፣ ከሚመለከታቸው አካላት ጋር በጋራ የሚሰራው ነው። ከመሬት ማኔጅመንት ጋር፣ ከዲዛይንና ግንባታ ስራዎች ጋር እንዲሁም ደግሞ ከፕላን ኮሚሽን ጋር። ከዛ አንጻር እንግዲህ ከነኚህ በከተማችን ውስጥ ያሉ የስፖርት ማዘውተሪያ ስፍራዎች ማስተር ፕላን ላይ የት የት አካባቢ ነው የተመላከቱት የሚለውን ነገር ከፕላን ኮሚሽን ጋር በጋራ የሰራንበት ሂደት አለ። እነኚህ ቦታዎች በማስተር ፕላኑ ላይ የተመላከቱ ቦታዎችን በቀጣይ ማልማት የምንችልበትን ነገር እየሄድንበት ነው ያለ ነው።
ከውጭ የኤሲ ሚላኑ አማካይ ፍራንክ ኬሲ ለባርሴሎና